ለማግባት ready ነኝ። በቃ ዛሬም ቢሆን ራሱ ልጅቱን ካገኘሁ ሀገሬ ውስጥም ሆነ ከሀገር ውጭም ቢሆን ለመኖር ይመቸኛል። ኬሚሴ መሆን ይመቸኛል። ዋናው ያው በጣም በቃ የሚያምር፣ ከሰው ጋር የምትግባባ፣ ከጎረቤት ጋር የምትስማማ፣ ከቤተሰብ ጋር የምትስማማ፣ ስወጣ ስገባ ግንባሬን የምትስመኝ፣ ገባ መጣህ ውዴ የምትለኝ፣ የምትቀበለኝ በፈገግታ፣ ከስራ ደክሞኝ ስመጣ ድካሜን የምታስረሳኝ አይነት ብትሆን በጣም ደስ።
ብላ የምትቀበልህ። አሁን ስራ ላይ ምን ላይ ነው ያለው?
ስራ ላይ አሁን ሞባይል ሽያጭ ነው የምሰራው። ብዙ ልጅ ብወልድ ደስ ይለኛል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአህማቱ ቤተሰቦች እንደምንሰነበታችሁ። ዛሬም እንደተለመደው በአይነቱ ልዩ የሆነ የትዳር አገናኝ ፕሮግራም ይዘንላችሁ መጥተናል። አዲስ የሆናችሁ subscribe እያደረጋችሁ፣ ነባር የሆናችሁ ቪዲዮ like እያደረጋችሁ እንድትጀምሩት በአክብሮት ጠይቃለሁ። በቅድሚያ እውነተኛ ትዳር ፈላጊዎች ብቻ የሆናችሁ 0923023015 ብላችሁ በዚህ ስልክ ቁጥር መመዝገብ ትችላላችሁ። በታላቅ ደስታ የምናስተናግድ መሆኑን በዛ አጋጣሚ ልገልጽላችሁ እወዳለሁ። ዛሬ እንግዲህ አንድ እንግዳችን እውነተኛ ትዳር ፈላጊ ነኝ ብሎ መጥቷል። እንኳን ወደዚህ ቻናል በሰላም መጣህ እያልኩ ለአድማጭ ለተመልካች ስምህንና ከየት አካባቢ እንደመጣህ እንድታስታውቅልን።
Okay፣ በቅድሚያ ይሄ እድል ስለተሰጠኝ በጣም አመሰግናለሁ። የመጣሁት ያው ከኬሚሴ ነው። እዚህ የመጣሁበት ምክንያት ትዳር ፈልጌ ነው። ስሜ ፉአድ ሰይድ ይባላል እና ጥሩ ሚስት እንደምታገናኝ ተስፋ አለኝ።
Okay፣ እንግዲህ ያው እኛም ያሳካል እያልኩኝ እንግዲህ በሰኛም ሰበቡን ነው የምናደርሰው እና ለአድማጭ ለተመልካች ሀሳባችንን ግልጽ ለማድረግ ያክል በመጀመሪያ ስለ አንተ አንዳንድ ጥያቄዎች የምንጠይቅ ይሆናል። በቀጣይ ደግሞ ስለምትፈልጋት አይነት ሴት መስፈርቷን የምንጠይቅ ይሆናል። እስከ ፕሮግራሙ መጨረሻ ድረስ አብራችሁን ቆዩ እያልኩኝ እስኪ በመጀመሪያ ለማግባት ዝግጁ ነህ ወይ? በራስህ ተነሳሽነት ነህ የመጣኸው ወይንስ ሰው ገፋፍቶ ነው የመጣኸው?
አዎ፣ በጣም ዝግጁ፣ በራሴ ተነሳሽነት ከውስጤ በመነጨ ሀሳብ ነው የመጣው ያለሁት እና ማግባት ready ነኝ። በቃ ዛሬም ቢሆን ራሱ ልጅቱን ካገኘሁ ማግባት እፈልጋለሁ።
Okay፣ እንግዲህ ማለት ያው መቼም መጀመሪያ ትዳር መቼም ሲታሰብ ያው የምታስተዳድርበት እና ያው እንትን የማለቱ አቅሙ አለ።
አቅሙ አለኝ። መጀመሪያም ሳስበው እዚህ ደረጃ ላይ ደርሻለሁ ወይ የሚለው ነገር ታሳቢ በማድረግ ነው እና ማስተዳድርበት አቅም በቂ ነገር አለኝ።
Okay፣ አሁን ስራ ላይ ምን ላይ ነው ያለው?
ስራ ላይ አሁን ሞባይል ሽያጭ ነው የምሰራው። ሞባይል ቤት አለኝ። በቃ ማስተዳደር የምችልበት አቅም ደረጃ ላይ ነው ያለሁት። ማስተዳደር የምችልም እርግጠኛ ነኝ፣ sure ነኝ።
እሺ፣ በተጨማሪ አሁን ላይ ማለት ከስልክ ውጭ ሌላ አይነት ምንድን ነው የምትሰራው?
በተጨማሪም አሁን ባጃጆች አሉኝ። አሁን ኮንትራት ሰጥቼ ማሰራቸው ሁለት ባጃጆች አሉኝ። እነሱም ተጨማሪ ገቢ ናቸው። ያው ስለሚያገለግሉ በቂ የማስተዳደር አቅም አለኝ ብዬ አስባለሁ። ያው እንግዲህ ከትዳር በኋላ ነው በረካው የሚመጣው፣ በረካውም ስላለ ዋናው ላቁ።
እውነት ነው፣ እውነት ነው። እሺ፣ በቀደጃ እስከ ስንት ነው? እስከ ስንት ተምረሃል?
ትምህርት ደረጃ የመጀመሪያ ዲግሪ አለኝ በ accounting ማለት ነው።
Okay፣
ሪፍት ቫሊ ጨርሻለሁ። በዛ ነው ያለሁት። ያው በስራዬ በትምህርት እንትን አይደለም ስራ የሰራሁት ያለሁት፣ ያው ሞባይል በንግድ አለሙ ላይ ነው አሁን ያለሁት።
ከዚህ በፊት አግብተህ ታውቃለህ ወይ ወይንስ እስካሁን አላገባህም?
ወይ እንግዲህ ከዚህ በፊት ሞክሬ አላውቅም። ትዳር ህይወት ውስጥ ገብቼ አላውቅም። አሁን እንደ አዲስ ነው የምጀምረው። የመጀመሪያዬ ነው።
ከዚህ በኋላስ ማለት እያመሸህ ነው ወይስ የምትገባው? እንዴት ነው?
አሁን በስራ ጉዳይ እስከ 2 ሰዓት አመሻለሁ። ያው እንግዲህ ልጅቱ ከመጣች በጊዜ የምገባበት እድል ይኖረኛል ብዬ አስባለሁ። እንግዲህ ያው ሚስት አይደለ፣ ሚስት አለመኖር ነው የሚያስመሸኝ። ገብቶሃል?
እሺ፣ በቀጣይ ማለት ሱሶች አለብህ ወይ?
ሱስ የሚባል በጭራሽ አይመቸኝም። ሱስም የለብኝም። ሱስ ውስጥ የሚባል ዓለም ውስጥ መግባትም አልፈልግም። ምክንያቱም ከሁሉም አንፃር ማለት ነው፣ ከዲንም አንፃር ከጤናም አኳያ ብታየው ሱስ ምንም የሚጠቅም ነገር የለም። አይመቸኝም ሱስ። By the way የምግብ ሱስ ብቻ ነው ያለብኝ። እሱ መቼም አትፈልግ ሴት የለችም ብዬ አላስብም።
Okay፣ እንግዲህ አድማጮች እንግዲህ ያው ስለ እሱ አንዳንድ ጥያቄዎች እየጠየቅን እንገኛለን። በቀጣይ ደግሞ ስለምትፈልጋት አይነት ሴት መስፈርቷን የምጠይቅ ይሆናል።
እሺ።
እስኪ ማለት የምትፈልጋት አይነት ሴት አቋሟ፣ ከለሯ እና በቃ ሁሉ ነገር ኪሎዋ ምናምን ክብደቷ እስከ ስንት እስከ ስንት ቢሆን ይሻላል?
ኪሎዋ ከ50 እስከ 60 ቢሆን ደስ ይለኛል። ቁመቷ ደግሞ ያው ከሜትር ከ50 በላይ ቢሆን ደስ ይለኛል። ያው ቀይ ብትሆን ደስ ይለኛል። ቀይ እወዳለሁ። ቀላ ያለች።
እሺ፣ በቀጣይ ማለት ሜካፕ የምትጠቀም ይሻላል? ሜካፕ ማትጠቀም?
ያው ሳታበዛ በስሱ የምትጠቀም፣ ያው የተፈጥሮ ውበቷን እንዲቆይ የሚያደርግን ነገር ብትጠቀም ደስ ይለኛል። ሳይበዛ ማለት ነው። በሱ ያው ያለ ሜካፕ እንደ ጊዜው ነው፣ ወቅቱ ስለሚያስፈልግ ሳይበዛ በሱ በተፈጥሮ ውበቷ የምትኮራ መሆን አለበት።
የትምህርት ደረጃዋ ከስንት እስከ ስንት ቢሆንልህ ይሻላል?
Okay፣ የትምህርት ደረጃዋ ያው በቃ ከ10ኛ ክፍል በላይ ቢሆን ደስ ይለኛል። ማንኛውም
ያው ማለት አንተ ጋር ሆና ማስተማር ምናምን ትችላለህ፣
እችላለሁ። መማርም ከፈለገች ማስተማር እችላለሁ። ስራም ከፈለገች መቅጠር ማሰራት እንድትሰራ ማድረግ እችላለሁ።
አብራችሁ ለመስራት ማለት ነው።
አብራችሁ መስራት እንችላለን። እሱ አሁን ብዙ አያሳስበንም።
እሺ
ዲግሪም ዲፕሎማም ካላት ያው የተሻለ ነው፣ የተሻለ ነው።
ተሻለ ነው። ስለዚህ ያው እንደ መስፈርት ከ10 በላይ የሆነ ማለት ነው።
እንደ መስፈርት ከ10 በላይ የሆነ እንደዛ ቢሆን አሪፍ ደስ ይላል።
እሺ በቀጣይ እድሜዋ ከስንት እስከ ስንት ቢሆንልህ ይሻልሃል?
እድሜዋ እንግዲህ በሰል ያለች ብትሆን ይሻላል። ያው በሰል ያለ እድሜ የሚባለው ብዙ ጊዜ ያው ከ18 ዓመት እስከ 30 አካባቢ እስከ 25 ምናምን ቢሆን ደስ ይለኛል። እዚህ
እሺ ሚስትህ ጸባይዋ ምን አይነት ብትሆንልህ ደስ ይልሃል?
እንግዲህ ዋናው ጸባይ ነው። ከመልክም በላይ የሚያኖረው ከውበትም በላይ ጸባይ ነው። ጸባይዋን በጣም በቃ የሚያምር፣ ከሰው ጋር የምትግባባ፣ ከጎረቤት ጋር የምትስማማ፣ ከቤተሰብ ጋር የምትስማማ፣ ስወጣ ስገባ ግንባሬን የምትስመኝ፣ ገባ መጣህ ውዴ የምትለኝ፣ የምትቀበለኝ በፈገግታ፣ ከስራ ደክሞኝ ስመጣ ድካሜን የምታስረሳኝ አይነት ብትሆን በጣም ደስ ይለኛል።
ብላ የምትቀበልህ
እንደዚህ ነው የምፈልገው። በቃ እኔ ፈታ ያለች።
እና እንግዲህ ያሳካልህ እያልኩኝ ስንት ልጆች ቢኖሩ ደስ ይልሃል?
እኔ እንግዲህ ብዙ ልጅ ብወልድ ደስ ይለኛል። በቃ እስከምችለው ልጅ የፈለገችውን እንደ አቅማችን ማለት ነው። በቃ እንደ ኢኮኖሚያችን ነው ልጅ ባይዘው ኢኮኖሚ ከሌለ እኔ ልጅ ተንገላቶና ተሰቃይቶ እንዲኖር አልፈልግም። በኢኮኖሚያችን ልክ እንድንወልድ እፈልጋለሁ። ባለን እንትን ባሳድግ ደስ ይለኛል።
እሺ በቀጣይ የትስ መኖር ትፈልጋለህ? ማለት የት ቢኖር መቼ ይሻላል? ማለት ሚስትህስ አሁን ከኬሚሴ ውጭ የሆነ ነገር የሆነ ሀገር ላይ መኖር ብትልህ ፈቃደኛ ነህ?
ወይ አዎ ፈቃደኛ ነኝ። የትም ቢሆን ሀገሬ ውስጥም ሆነ ከሀገር ውጭም ቢሆን ለመኖር ይመቸኛል። ኬሚሴ መሆን ይመቸኛል። ዋናው ያው ላቡ ነው። እሷ ጋር መስማማና ደስተኛ ህይወት የምኖር ከሆነ የፈለገበት ቦታ ቢሆን መኖር እችላለሁ። ያው እሷም ከተመቻት እዚህ ብንኖርም ደስ ይለኛል።
Okay
ከሁሉም አንፃር ማለት ነው። ገብቶሃል?
እሺ እንግዲህ ያው አድማጮች እንግዲህ እየሰማችሁት እንደምትገኙት እንግዲህ ስለ ሴቶች ስለ እናንተ አንዳንድ ጥያቄዎችን እየጠየቅን እንገኛለን። እስኪ በመጨረሻ እድል ልስጥህና ልሰናበት። የመጨረሻ እድል ልስጥህና የምትለው ካለ።
እንግዲህ እኔ የምለው አማ ቲዩብ ይሄን ነገር ፈቅዶና ጊዜን ሰጥተህ እኔን ለማነጋገር እዚህ ድረስ ተገኝተህ እኔን ቀረጻ እያደረክልኝ ስለሆነ በጣም አመሰግናለሁ። እንግዲህ ጥሩ ሚስት እንደምታገኝልኝም ተስፋ አለኝ። ከደህና ዋጋ ያገናኝ ብዬ እኔም ዱዓ አደርጋለሁ። አንተም በዱዓ አገዘኝ። እንገናኛለን በድጋሚም አመሰግናለሁ።
Okay እንግዲህ ያው እኛም እናመሰግናለን እዚህ ድረስ ስለመጣ። እንግዲህ አድማጮቻችን የወንድማችን ስልክ ቁጥር ማግኘት ከፈለጋችሁ በእኔ ላይ ማግኘት ትችላላችሁ። 0923023015 ብላችሁ በማንኛውም social media በዋትሳፕ፣ በኢሞ፣ በቴሌግራም በማንኛውም social media ማግኘት ትችላላችሁ። የዛሬ ፕሮግራማችን ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱህ።